ይስጥልኝ፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን 7 ሰዓት ሆኖ አራት ማዕዘን ተጀምሯል። ከዚህ ከአዲስ አበባ ዋናው ስቱዲዮ መቅደላዊት ደረጀ ዜናዎቹን እመራለሁ። ከደቂቃዎች በኋላ ደግሞ ከጋምቤላ ጊዜያዊ ስቱዲዮ ፋሲካው ታደሰ ይጠብቃችኋል። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። መንግስት በአሸባሪው ህወሓት ምክንያት ለተፈናቀሉ ዜጎች የዕለት ድጋፍ እያደረገ ቢሆንም ድጋፉ በወቅቱ እየደረሰ እንዳልሆነ የአፋርና የአማራ ክልሎች ተናገሩ። የቡራዩ ከተማ የመሬት አስተዳደር አገልግሎቱን ለማቀላጠፍ የሚያስችለውን አዲስ ቴክኖሎጂ በስራ ላይ አዋለ። የአውሮፓ ሀገራት የውጭ ጉዳይ ሚኒስትሮች ከሩሲያ በሚገባው ነዳጅና የተፈጥሮ ጋዝ ላይ ማዕቀብ ለመጣል በቀረበው ሀሳብ ላይ ከስምምነት ላይ መድረስ ሳይችሉ ቀርተዋል። መንግስት በአሸባሪው ህወሓት ምክንያት ለተፈናቀሉ ዜጎች የዕለት ድጋፍ እያደረገ ቢሆንም ድጋፉ በወቅቱ እየደረሰ እንዳልሆነ የአፋርና የአማራ ክልሎች ተናገሩ። የሽብር ኃይሉ ወረራ በፈጸመባቸው ሁለቱ ክልሎች ዜጎች በአስቸጋሪ ሁኔታ ኑሯቸውን በመጠለያ ጣቢያዎች እየገፉ እንደሆነ ተገልጿል። ቶማስ ኃይሉ ተጨማሪ አለው።
የሽብር ኃይሉ ህወሓት ወረራ በፈጸመባቸው የአፋርና የአማራ ክልል የተለያዩ ቦታዎች በርካታ ዜጎች ከመኖሪያ ቦታቸው ተፈናቅለዋል። ቡድኑ በወረራ በቆየባቸው ቦታዎች ደግሞ ብዙዎች ለችግር ተጋልጠዋል። መንግስት በአፋር፣ በአማራና በትግራይ ክልል የሰብአዊ ድጋፍ ለሚያስፈልጋቸው ዜጎችም የምግብና ምግብ ነክ ያልሆኑ እርዳታዎችን እያደረሰ ይገኛል። ለአብነት ያህልም በአማራ ክልል በሽብር ኃይሉ ምክንያት 2.3 ሚሊዮን በላይ ዜጎች ሲፈናቀሉ ቡድኑ በወረራ በቆየባቸው ቦታዎች ያሉ 9.3 ሚሊዮን ዜጎች የእርዳታ ጠባቂ ሆነዋል።
ቁጥሩ ከ11.6 ሚሊዮን በላይ ህዝብ ድጋፍና የመልሶ ማቋቋም ተግባር ያስፈልገዋል። ለዚህም በወር ውስጥ ከ1.6 ሚሊዮን በላይ ኩንታል በላይ እህል ያስፈልጋል። ይህንን እንግዲህ በዋናነት የፌዴራል መንግስት ነው እየሸፈነ ያለ። የፌዴራል አደጋ ስጋት ስራ አመራር ቁጥሩ በተጠየቀው አግባብ ምላሽ ለመስጠት ጥረት እያደረገ ነው። ይህ ሲባል ግን ያለምንም ችግር እየተከናወነ ነው ለማለት አይቻልም። በትራንስፖርት እና ተያያዥ ጉዳዮች ምግብ የመዘግየት፣ የተሟላ ምግብ ያለመቅረብ፣ ማለትም ፓኬጆች፣ ክክ፣ ዘይት ተሟልቶ ያለመቅረብ፣ እንዲሁም የእናቶችና ህጻናት አልሚ ምግብ በበቂ ሁኔታ አለመቅረብም እና መጠለያ ችግሮችም ከሚነሱ ችግሮች ዋናዎቹ ናቸው።
በተመሳሳይ በአፋር ክልልም ቢሆን የሽብር ኃይሉ በክልሉ ዞን 2 ወይንም ኪልበቲ ረሱ በከፈተው ጥቃት ከ6 ወረዳዎች 300 ሺህ ዜጎች በላይ ተፈናቅለው በ17 መጠለያዎች አስቸጋሪ ህይወት እየገፉ ይገኛሉ።
ለእነዚህ ማህበረሰቦች አካባቢው በጣም ሙቀታማ እንዲሁም ደረቃማ አካባቢ ነው። ከፍተኛ የሆነ የውሃ እጥረት ያለበት፣ ከፍተኛ የመጠለያ ፍላጎት ያለበት አካባቢ ነው። ስለዚህ የሰብአዊ እርዳታን በተመለከተ የክልሉ መንግስት ከአሁን ቀደም ከተለያዩ ኢትዮጵያውያኖች እና ከግለሰቦች፣ ከመንግስት መስሪያ ቤቶች የተሰበሰበ ሀብት ነበረ። ያንን ሀብት በማንቀሳቀስ የተወሰነ ጊዜ እርዳታ ማቅረብ የሞከርንበት ሁኔታ ነው ያለው። በተጨማሪ ደግሞ የተለያዩ ዓለም አቀፍ ድርጅቶችን ጉዳዩ ከአቅማችን በላይ መሆኑን አሳውቀን በተለይ በመጠለያ ላይ፣ በውሃ አቅርቦት ላይ፣ በመድኃኒት አቅርቦት ላይ፣ በምግብ አቅርቦት ላይ ክፍተት እንዳለ በተደጋጋሚ የገለጽንበትና አንዳንድ ዓለም አቀፍ ድርጅቶች በዛ ላይ ምላሽ እየሰጡ ያሉበት ሁኔታ አለ። ግን አብዛኛው በተፈለገው ልክና መገኘት ባለበት ልክ እስካሁን ያልተገኘበት ሁኔታ ነው ያለው።
መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር በመተባበር የሰብአዊ ድጋፍ ለሚያስፈልጋቸው የትግራይ ዜጎቹን በአየርና በየብስ ድጋፍ ለማድረስ እየሰራ እንደሆነ ይታወቃል።
ከዚሁ ዜና ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ እዚህ ስቱዲዮ ይገኛሉ። ኮሚሽነር እንደምን ዋሉ?
እግዚአብሔር ይመስገን። እንደምን ዋልሽ?
እናመሰግናለን ስለ ጊዜዎት። በቅድሚያም በድርቅና በጦርነት ለተጎዱ የአፋርና የአማራ ክልል ዜጎች ድጋፍ ለማድረግ እንዲቋቋሙ ለማድረግ ኮሚሽኑ ምን እየሰራ ነው?
መልካም። የኢትዮጵያ የአደጋ ስጋት አመራር ኮሚሽን ሁለት ተልእኮች ናቸው ያሉት በዚህ ረገድ። አንደኛው የሰብአዊ እርዳታ አቅርቦትን የማስተባበር ነው። ሁለታ ደግሞ በአጋር አካላት የማይሸፈኑ እርዳታዎችን የማቅረብ ነው እና በዚሁ መሰረት በአፋርና በአማራ ክልል ከአሸባሪ ህወሓት ወረራ ጋር ተያይዞ የተፈናቀሉ ዜጎቻችን በመደገፍ ረገድ አንደኛ የዓለም ምግብ ፕሮግራም እንደዚሁም በካቶሊክ ሪሊፍ ሰርቪስ ስር ያሉትን መንግስታዊ ያልሆኑ ድርጅቶችን በማስተባበር የዕለት ደራሽ የምግብና ምግብ ነክ ያልሆነ እርዳታ እንዲቀርብ እያደረገ ነው የሚገኘው። ሁለታ ደግሞ በእነዚህ የማይሸፈኑበት አካባቢ ላይ ከመንግስት ሀብት እርዳታ እያቀረበ ነው የሚገኘው። ስለዚህ ባጭሩ አንደኛ በማስተባበር፣ ሁለታ ደግሞ በራሱ ድጋፍ እያደረገ የሚገኝበት ሁኔታ ነው ያለው።
መልካም። መንግስት ለሰብአዊ ድጋፍ ሲል ግጭት የማቆም ውሳኔ ላይ መድረሱ ይታወቃል እና ወደ ትግራይ ክልል እየደረሰ ያለው ድጋፍ ምን ይመስላል?
ወደ ትግራይ ክልል እንግዲህ እርዳታ እየቀረበ ያለው በሁለት መንገድ ነው። አንደኛው በአየር ትራንስፖርት ነው። ሁለታ ደግሞ በየብስ በአፋር ክልል አባላ ኮሪደር ተብሎ በሚታወቀው እየቀረበ ይገኛል። ስለዚህ በተለይ በአየር ትራንስፖርት የሚቀርበውን በተለይም የገንዘብ፣ የመድኃኒት፣ ለህፃናትና እናቶች የሚውል አልሚ ምግብ እንደዚሁም ሕክምና መሳሪያዎችን በተመለከተ የአየር ትራንስፖርቱን በሳምንት ሁለት የነበረውን ቁጥሩን በመጨመር የአጋር አካላት አቅም እስካለ ድረስ በየቀኑ መብረር እንደሚችሉ ወይም ማጓጓዝ እንደሚችሉ በተቀመጠው አቅጣጫ መሰረት በርካታ አጋር አካላት እርዳታ እየቀረቡ ነው የሚገኙት። ሁለተኛው የሰብአዊነትን ማዕከል ያደረገ የተኩስ ማቆሙን ውሳኔ ተከትሎ አንደኛው ኮንቮይ ባለፈው ሳምንት ውስጥ ትግራይ ክልል ደርሷል። ሁለተኛ ኮንቮይም ደግሞ ለመውሰድ ዝግጅት ላይ ነው የሚገኘው። ስለዚህ በዚህ መሰረት በአየር ትራንስፖርትም ሆነ በየብስ የሚሄደውን እርዳታ አጠናክረው እንዲወስዱ ምቹ ሁኔታ የተመቻቸበት ሁኔታ አለ። ይህንን ምቹ ሁኔታ በመጠቀም አጋር አካላት በሙሉ አቅማቸው መስራት የሚችሉበት ሁኔታ ነው ያለው።
በድርቅ የተጎዱ ዜጎችን ለመደገፍ ኮሚሽኑ ምን እየሰራ ነው?
በድርቅ አደጋ የተጎዱ አካባቢዎች የሀገራችን ደቡብና ደቡብ ምስራቅ በተለምዶ አርብቶ አደርና ቆላማ አካባቢዎች የሚባሉ ናቸው። በእነዚህ አካባቢዎች 6.4 ሚሊዮን ዜጎቻችን ናቸው ለድርቅ አደጋው ተጋላጭ የሆኑቱ። ለነዚህ 6.4 ሚሊዮን ዜጎቻችን አንደኛ መንግስት ያለውን ሀብት በማቀናጀት እያቀረበ ይገኛል። ከዛ ባሻገር ከመንግስት ጋር ውል ገብተው የሚሰሩ አጋር አካላትም እንደዚሁ እያቀረቡ ነው የሚገኘው። ሌላው እንግዲህ ከድርቅ አደጋው ከኢትዮጵያ ሜትሮሎጂ ኢንስቲትዩት በሰጠው ትንበያ መሰረት አሁን ያለው በልግ ዝናብ የመቆራረጥና በርካታ አካባቢዎች ላይ ከመደበኛ በታች የመሆን ዕድሉ ሰፊ ስለሆነ የተጠናከረ የዕለት ደራሽ እርዳታ አቅርቦት በተለይም ውሃን ማዕከል ያደረገ የእርዳታ አቅርቦት እንደሚያስፈልግ አቅጣጫ ተቀምጦ መንግስትም አጋር አካላትም እንደዚሁም የተለያዩ ፍላጎት ያላቸው ህብረተሰብ ክፍሎች የእርዳታ አቅርቦቱን በተጠናከረ ሁኔታ እያቀረቡ ይገኛል። ይሄ ደግሞ በተለይ ወደፊትም የድርቅ ሁኔታው እየታየ መጠናከር እንደሚገባው ታስቦ ነው እየተሰራ የሚገኘው።
መልካም። የመጨረሻ ጉዳያችን የሚሆነው የእርዳታ ድርጅቶች በድርቅና በጦርነቱ የተጎዱ ዜጎችን እያደረጉ ያሉት ድጋፍ ምን ይመስላል?
የአጋር አካላት ፊት ከነበራቸው እንቅስቃሴ በአሁኑ ሰዓት የተሻለ ደረጃ ላይ ነው የሚገኙት። እንደ ማሳያ እንዲሆን ቀደም ብለን ያየነው የአፋር ክልል ላይ የዓለም ምግብ ፕሮግራም ከ600 ሺህ በላይ ዜጎች ድጋፍ እያደረገ ነው የሚገኘው። ወደ አማራ ክልል በምንመጣበት ሰዓት የዓለም ምግብ ፕሮግራምና ሌሎች እንደነ IOM የመሳሰሉ እንደዚሁም በ Catholic Relief Service ስር ያሉ እንደነ World Vision፣ Food for Hungry የመሳሰሉ መንግስት ያልሆኑ ዓለም አቀፍ ድርጅቶች ድጋፍ እያደረጉ ይገኛል። በድርቅ አካባቢም እንደዚሁ በተለያዩ ምግብ ነክ ባልሆኑ ዘርፎችም ተሰማርተዋል እና ይህንን ጥረት ግን የተሻሻለበት ሁኔታ ያለ ቢሆንም የበለጠ ከችግሩ ስፋት አኳያ፣ ከተፈናቃይ ቁጥር እንደዚሁም የድርቅ አደጋ እያስከተለው ካለው አሉታዊ ተጽዕኖ አኳያ ተጠናክሮ መቀጠል ያለበት ነው። ይህን እንግዲህ ኮሚሽኑ የበለጠ ጥረት እንዲያደርጉ፣ ሀብት እንዲያሰባስቡ፣ ባሰባሰቡት ሀብት ደግሞ ተገቢውን አገልግሎት እንዲሰጡ ጥረት ይደረገ ነው የሚገኘው።
መልካም። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ እናመሰግናለን ለጊዜው።
እሺ፣ እኔም አመሰግናለሁ።
መልካም ቀን።
እግዚአብሔር ይስጥልኝ።
በሶማሌ ክልል የሚገኙ በአብዛኛው የአርብቶ አደሩ ማህበረሰብ ክፍል የሆኑ ተማሪዎች የትምህርት ደጋፊ መሳሪያና ወቅታዊ የድርቅ ሁኔታ ትምህርታቸውን በአግባቡ ለመከታተል ፈተና እንደሆነባቸው ለኢቲቪ ገለጹ። ኢቲቪ ቅኝት ባደረገበት በክልሉ ሸበሌ ዞን ጎዴ ወረዳ ስር በሚገኘው አንድ ትምህርት ቤት በዚህ ዓመት ለመማር ከተመዘገቡ ከ240 ተማሪዎች ውስጥ 40ዎቹ ብቻ ናቸው የመጀመሪያውን ግማሽ የትምህርት ዓመት መጨረስ የቻሉት። ኮሰም ብርሃኑ።
በሶማሌ ክልል ሸበሌ ዞን ጎዴ ወረዳ አቅራቢያ በሚገኝ አንድ የአርብቶ አደር መንደር እንገኛለን። ከጀርባ የምንመለከተው ትምህርት ቤት ነው። እንግዲህ አሁን ግማሽ መንፈቅ ዓመት አልቆ ተማሪዎች ለሁለተኛ መንፈቅ ዓመት እንዲዘጋጁ ቤታቸው ነው የሚገኙት። እንደ አጠቃላይ በሸበሌ ዞን 26 ትምህርት ቤቶች እንዳሉ መረጃዎች ያመለክታሉ። በቀበሌ አንድ ትምህርት ቤት ማለት ነው። በዚህ አካባቢ እንግዲህ የአርብቶ አደሩን እና የትምህርት ስርዓቱን የሚፈትሽ ጉዳይ እናገኛለን ብለን እናስባለን። እስቲ ወደ መንደር ውስጥ ገብተን ችግሮቻቸው ምንድን ናቸው፣ የትምህርት ስርዓት ውስጥ ምን ይመስላል የሚለውን ከአካባቢው ከሚገኙ ተማሪዎች ዘንድ ለመስማት እንሞክራለን። አርብቶ አደሩ መንደር ውስጥ በገባውበት ሰዓት እንደ አጋጣሚ አንድ ወጣት ልጅ ቁጭ ብሎ እያነበበ ይታየኛል። ምናልባትም ለሁለተኛ መንፈቅ ዓመት እየተዘጋጀ ይሆናል። እንግዲህ እስቲ ሄደን አጠቃላይ ስላለው የትምህርት ሁኔታ እንጠይቀዋለን። ሰላም አለይኩም።
Calaykum salaam.
መቃሃ
Axmed Xareed.
አህመድ አራክ ዋ በረሸከን ከወራን
Waxbarashadu aad iyo aad ayay u xun tahay.
ትምህርት ጥሩ ነው፣ ምንም አይልም።
Annaga arday ahaan waxaan ahayn
እኔ የስምንተኛ ክፍል ተማሪ ነኝ። እኛ ክፍል ስንጀምር በዚህ ዓመት በአጠቃላይ 13 ተማሪዎች ሆነን የጀመርነው።
fasal, waxaan ahayn arday ahaan waxaan ahayn fasalka sideedaad ayaan ahay anu. Waxaan ka mid ahay ardayda fasalka sideedaad, waxaan ahayn 30 arday baan ahayn.
የመጀመሪያውን መንፈቅ ስንጀምር ግን አምስት ሆነን የጨረስነው። ምክንያቱ ብዙ ቢሆንም እኔን ብታይ በአግባቡ ለትምህርት የሚያስፈልገኝ መማሪያ መጽሐፍ የለኝም፣ ዩኒፎርምም የለኝም።
Maadaama 30 arday ay ahayn, waxay abaarta si xun ayay noo saameysay, maadaama arday ay wada saameysay dhulka dhan.
እንደ አጠቃላይ ይህ የአብዛኛዎቻችን ችግር ነው።
Annaga si gaar ahaan waxay noo saameysay ardayda, si gaar ahaan bay noo halkaas bay joogtaa, wataas xaafadoodii wataas.
አዊ ከበደ ከለ እንግዲህ ተማሪ እሱ ከሚኖርበት ፊት ለፊት እንዳለ ጠቁሞናል። እንግዲህ እሷ ጋር ደግሞ ሄደን የምትለንን እንሰማለን። ሰላም አለይኩም። በረሸከን ከወራን
Waxbarashada fasax iskuulka wuu fasaxan yahay, fasalka lixaad baa
አሁን ትምህርት አልቋል። ብዙ ችግሮችን እየተጋፈጥን ነው የምንማረው።
ka fasalka sagaalaad ku jira
በተለይም ለሴቶች በጣም ፈታኝ ነው። እኔ የዘጠነኛ ክፍል ተማሪ ነኝ።
saddex qol
እኛ ትምህርት ቤት ዘጠነኛ ክፍል የምንማረው በሶስት ክፍል ተከፋፍለን ነው።
bar baa banaanka ku dhigtay, meel ay ku dhigteen jireen.
እንደዛም ሆኖ ብዛት ስላለን አስበው፣ በዚህ ሙቀት ብዙውን ጊዜ ትምህርት ቤት ውስጥ ለመማር እንገደዳለን።
Waa qolalkan oo yar. Marka waxaan ku gadan jirnay xoolaha annaga wax ka cuni jirnay.
ይህ በጣም አስቸጋሪ ነው።
በዚሁ አካባቢ መምህር የሆነ አንድ ግለሰብ ፊት ለፊት እየጠበቀኝ ነው። ከእሱ ጋር ትንሽ ቆይታ እናደርጋለን። የትምህርት ስርዓቱ በአጠቃላይ የተማሪዎችም ሆነ የመምህራኑን ፈተናዎች ያጋራናል ብዬ አስባለሁ። የአካባቢ ሙቀት መጠን ስልኬ እንደሚያሳየኝ ከሆነ 37 38 ዲግሪ ሴንቲግሬድ ከፍና ዝቅ እያለ ነው። ስለዚህ እሱ ያለበት ጥላ ስር ሆነን ከመምህሩ ጋር ቆይታ እናደርጋለን።
Waxaan ka ahay bare iskuulkan ka mid ah. Iskuulka waxaa la magaciisa iskuulka hoose dhexe ee Gebi Cas, degmada Goday ee gobolka Shabeelle.
ቀድሞውንም በሰው ኃይል፣ በትምህርት መሳሪያዎች አቅርቦት እጥረት የሚፈተነው የትምህርት ስርዓቱ አሁን ደግሞ በድርቁ ምክንያት ተጨማሪ ችግር ሆኗል።
Iskuulkan caqabada haysta waxaa ka mid ah abaaraha aad u saameeyey.
በአሁኑ ወቅት የሚገርምህ አብዛኞቹ ተማሪዎቻችን የመጀመሪያውን የትምህርት ግማሽ ዓመት ሳንጨርስ እንኳን አንዳንዱ በሌላ አካባቢ የሚኖሩ ዘመዶቻቸው ጋር፣ ሌላው ደግሞ እንስሳትን ይዞ ውሃና መጠጥ ወደሚገኝበት አካባቢ ተሰዷል።
Abaaraha waa weyn, dad badan baa ku noolaa. Iskuulku wuxuu ahaa ku dhawaad ilaa 9 ahaa. Abaarta aad u saameysay dadkii wax baran hayay ee maaragtay waxbarashada meeshan ardadii ka baranaysay ee laba u qaybsameen.
በዚህ ችግር ምክንያት የመጀመሪያ ግማሽ ዓመት 40 ተማሪዎች ብቻ ነበሩ የመጨረሻውን ፈተና የወሰዱት። ነገ ትምህርት ሲጀመር ይመጣሉ ወይ ለሚለው ጥያቄ ግን እኛ ራሳችን ለመገመት ይከብደናል።
Iskuulka waxaa la magaciisa iskuulka hoose dhexe ee Gebi Cas, degmada Goday.
በሊያስ ቀበሌ አሁን በምንገኝበት ይህ ትምህርት ቤት 240 ተማሪዎችን ተቀብሎ የማስተማር አቅም አለው። ተማሪዎቹም ሆነ መምህራን ካቀረቡት ችግሮቻቸውና ከነገሩን መረጃዎች መሰረት ታዲያ ይህ ትምህርት ቤት አሁን ወይም በቀጣዩ ሴሚስተር 40 ተማሪዎችን ብቻ ነው ተቀብሎ የሚያስተምረው። አብዛኞቹ ተማሪዎች በድርቁ ምክንያት ወደ ሌላ ቦታ ሄደዋል። እንዲሁም በግል በኢኮኖሚ እንዲሁም በተለያዩ ችግሮቻቸው ምክንያት ትምህርት ለመማር አልቻሉም ማለት ነው። ይህ እንግዲህ በዚህ ቀበሌ ያየን እንጂ በአብዛኛው ቀበሌ የምንጋራው የአርብቶ አደሩ ችግር ነው።
ከዚሁ ዜና ጋር በተገናኘ ሪፖርተራችን ከወሰን ብርሃኑ በሶማሌ ክልል የነበረው የትምህርት ስርዓት ከሀገራዊ ለውጡ በፊት እንዲሁም በኋላ ምን ይመስላል፣ እንዲሁም ከተማሪዎች የተነሱ ጥያቄዎችና ምላሹን የክልሉን ትምህርት ቢሮ በማነጋገር ያዘጋጀውን መረጃ ተከታትለን እንመለስ።
በሶማሌ ክልል ትላንትና ዛሬ ያለውን ማለትም ከለውጥ በፊትና ከለውጥ በኋላ ያለውን በተለይም ከትምህርት ስርዓቱ ጋር ተገናኝቶ ያሉ ጥቂት ነጥቦችን ለማንሳት እሞክራለሁ። እንግዲህ በሶማሌ ክልል እንደሚታወቀው 11 ዞን፣ 93 ወረዳና 6 የከተማ መስተዳደሮች ይገኛሉ። እንግዲህ በመጀመሪያ ደረጃ ጅጅጋ ከተማን እንይና እንግዲህ ጅጅጋ ከተማ ከለውጡ በፊት የነበራት ሁለት የሁለተኛ ደረጃ ትምህርት ቤት ብቻ ነበር። ከለውጡ በኋላ እንግዲህ ባለፉት 3 ዓመታት ብቻ ማለት ነው አምስት ትምህርት ቤቶች አዳዲስ ሁለተኛ ደረጃ ትምህርት ቤቶች ተሰርተዋል ማለት ነው። ይህ ማለት እንግዲህ ቀዳማዊ እመቤት ዝናሽ ታያቸው ያሰሯቸው ሁለት አዳዲስ ሁለተኛ ደረጃ ትምህርት ቤቶችን ጨምሮ ሶስት ተጨማሪ አዳዲስ ሁለተኛ ደረጃ ትምህርት ቤቶች በክልሉ ትምህርት ቢሮ ተሰርቷል ማለት ነው።
93 ወረዳና 6 ከተማ አለው አይደለም? 523 ብቻ ነው የሰሩት። 252 expansion ተደርጓል። 214 ደግሞ የነበሩበት rehabilitation ተደርጓል። ጠቅላላ ላይ 989 ሆኗል። በክልል ደረጃ ደግሞ ከና 11 boarding አዳሪ ትምህርት ቤቶች ሲጨምር 90 ነው። ጠቅላላ 1079 ትምህርት ቤቶችን ከለውጥ በኋላ ተሰራ።
የሶማሌ ክልል የትምህርት ጥራት ችግሮችን ለማየት ከሞከርን ደግሞ በሶማሌ ክልል በፊት በነበሩበት ወቅት ተማሪዎች ሰባት ተማሪዎች አንድ መጽሐፍን በጋራ ተጋርተው ያነቡ ወይም ጥናት ያደርጉ ነበር ማለት ይቻላል። እንግዲህ ከዚህ ጋር ተያያዘ የመምህራን እጥረት አለ። ከፍተኛ የትምህርት ጥራት ችግር ደግሞ ከዚህ ጋር ተያይዞ የሚመጡ ናቸው። በተለይ ደግሞ አንድ በጣም ትውልዱን ገዳይ አስተሳሰብ እንደነበርን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። ይህም እንግዲህ አንድም ተማሪ መውደቅ የለበትም በሚል ለኩረጃ የተመቻቸ ስርዓትን በመፍጠር ከዛ ጋር በተያያዘ እንግዲህ የተለያዩ ተማሪዎች በዚህ ስርዓት ውስጥ ሲያልፉ ቆይተዋል ባለፉት 20 ዓመታት ማለት ይቻላል። እንግዲህ ዛሬ የምናየው የሶማሌ ክልል ከትምህርት ተደራሽነትን ለማስፋት ካደረገው ጥረት ጋር በተያያዘ ለመጀመሪያ ደረጃ ትምህርት ቤቶች አንድ መጽሐፍ ለሶስት ተማሪ፣ ለሁለተኛ ደረጃ ትምህርት ቤት ደግሞ አንድ መጽሐፍ ለሁለት ተማሪ፣ ለመሰናዶ ተማሪዎች ደግሞ አንድ መጽሐፍ ለአንድ ተማሪ በማድረግ በዚሁም ተጨማሪ ደግሞ የዲጂታል መጽሐፍ አማራጮችን ወስዷል።
በ12 ላይ ከፍተኛ mark ያመጣል። ወደ ትምህርት ቤት ወደ ዩኒቨርሲቲ ገባ ወዲያውኑ ይመለሳሉ። አንድ ምሳሌ ቢሰጥ አንድ ጊዜ 40 ተማሪ ለሶማሌ የተሰጡበት medical ነበረው። 95% በአንድ ሴሚስተር ነው የተመለሱት። የቀሩበት 5% ደግሞ ሁለተኛ ሴሚስተር ነው የተመለሱት። እና ያን ነገር ለማሳመን ተማሪ ይወድቅ እንጂ ለኮረጃ አያልፍም ብለናል። ይሄ ውሳኔ ወስደናል። መጀመሪያ ዓመት ላይ በጣም ወድቋል ተማሩን የአስራ ሁለተኛ ዓመት ትንሽ ተሻሽሏል። ተማሩን በቃ ቀና ቀና ብሏል። ከአሁን በፊት የነበሩበት ድራማ እንደማይሰራ አውቁታል።
አሁናዊ የሶማሌ ክልል ወቅታዊ ሁኔታ ጋር ብናየው ሶማሌ ክልል በድርቅ በተለያዩ አካባቢዎች ተጠቅቷል። ይህ ድርቅም እንግዲህ የተለያዩ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ ቀውስን ያስከትላል። አንደኛው ጉዳይ ያስከተለው በትምህርት ስርዓቱ ላይ የፈጠረውን ተጽዕኖ ማየት እንችላለን። እንግዲህ 424 ትምህርት ቤቶች በድርቁ ምክንያት በከፊል ተዘግተዋል። 780 ትምህርት ቤቶች ደግሞ ሙሉ ለሙሉ ተዘግተዋል ማለት ነው።
ተማሪ affect ያደርግበት ቁጥር ራሱ 232,264 ተማሪ በድርቅ ምክንያት ትምህርት ቤታቸውን affect ያደርጉበት ትምህርት ቤቶች አሉ። ይሄ ድርቅ ካለቀ በኋላ እቅድ ይዘናል። ያ እቅዱን ልክ ወደ ቦታቸው ሲመለስ ላይ emergency መምህሮች ይዘናል። Emergency የሚባለው ነገሮች እንደዚህ አይነት kit ኦች አዘጋጅተን የነበሩበት ትምህርት ቤቶቹን ስላወቀን ቀጥታ ያ ትምህርት ቤቶች ከነ ቢሮ ሰራተኞቹን ልከን ቶሎ ቶሎ ያሉበት ጊዜ ያለፉበት class ኦች crash ለማድረግና ለማስገባት ነው እቅዳችን አሁን ያለው።
በአጠቃላይ እንግዲህ የሶማሌ ክልል ትምህርት ቢሮ ሰፊ በትምህርት ተደራሽነትን ለማሳካት ሰፊ ስራዎችን ሰርቷል። ከዚህ ጎን ለጎን እንግዲህ አብዛኛው እንዳየነው እንደተመለከትነው የሚጠቁመው የትምህርት ጥራት ላይም ብዙ የቤት ስራ እንደሚቀረው ነው።
ሶላትንም አስተካክላችሁ ስገዱ ዘካትንም ስጡ ተብሎ እንደታዘዘው በተለይ በዚህ የበረከትና የእዝነት ወር በሆነው ረመዳን በተሻለና አስተማማኝ በሆነ መንገድ ዘካዎትን መክፈል የሚያስችለው መፍትሄ ይዘን ቀርበናል። ከእርሶ የሚጠበቀው በሲቢኢ ኑር የዘካ ተቀማጭ ሂሳብ በመክፈት ንሷብ ከሞላው ሀብት ንብረቶ የሚያወጡትን ዘካ ከዋናው ሀብቶ ጋር ሳይቀላቀል አዲስ በከፈቱት የዘካ ተቀማጭ ሂሳብ ውስጥ በየጊዜው ማስቀመጥ ነው። ደግሞም ባጨዳውም ቀን ተገቢውን ዘካ ስጡ እንደተባለው የዘካ ክፍያውን ለይተው ባስቀመጡት ሂሳቦ እርሶ በሚሰጡት ትዕዛዝ መሰረት ዘካ ለሚገባቸው ግለሰቦች አሊያም ለግብረሰናይ ድርጅቶች ባንኩ ክፍያውን ይፈጽማል። እነርሱ ዘካ የሚያወጡ ከሀብታቸው ምንም እንደማይጎልባቸው ሁሉ ተቀባዮቹም ሰብአዊ ክብራቸው እንደተጠበቀ በምቾት ይስተናገዳሉ። ዘካዎትን በዘካ ተቀማጭ ሂሳብ ያስቀምጡ፣ ይክፈሉ። ረመዳን ሙባረክ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎች እንደቀጠሉ ናቸው። በኢትዮጵያ ላይ የሚደረጉ ያልተገቡ ጫናዎችንና HR 6600 እና S 3199 ረቂቅ ሕጎችን በመቃወም በቤልጅየም ብራስልስ በሚገኘው የአሜሪካ ኤምባሲ ፊት ለፊት ኢትዮጵያውያንና ትውልደ ኢትዮጵያውያን ዛሬ የተቃውሞ ሰልፍ እንደሚያደርጉ ተገለጸ። የታላላቅ ዓለም አቀፍ ተቋማት በሆነችው ቤልጅየም የሚደረገው የተቃውሞ ሰልፍ ተጽዕኖ እንደሚፈጥር ነው የተገለጸው። ሪፖርተራችን ምስክር ስናፍቅ ብራስልስ ነዋሪ የሆኑ አንድ ኢትዮጵያዊን አነጋግሯል። ሰለሞን አበጋዝ አዘጋጅቶታል።
አንዳንድ የምዕራባውያን ሀገራትና ተቋማት ባልተገባ መልኩ በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና ለመቀልበስ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ድምፃቸውን በአደባባይ በማሰማት የድርሻቸውን እየተወጡ ይገኛሉ።
የአሸባሪውን የህወሓት ቡድን እኩይ ተግባራት እያወቁ ወደ ጎን በመተው በተቃራኒ የቆሙ ሀገራትና ተቋማት በኢትዮጵያ ላይ ተጽዕኖዎችን ለማሳደር እየሰሩ ይገኛሉ። ይህንን ጫና ለመቀልበስ ታዲያ በተለያዩ ጊዜያት ተቃውሟቸውን ካሰሙት መካከል በቤልጅየም የሚኖሩ ኢትዮጵያውያን ይገኙበታል።
የህወሓት መንግስት ስልጣን ላይ በነበረበትም ሰዓት በህዝብ ላይ የሚያደርሰውን ጫና፣ ግድያ፣ በደል እንዲሁ ለአውሮፓ ህብረት መንግስታት፣ ለቤልጅየም ውጭ ጉዳይ ሚኒስቴር እና ለተለያዩ የዓለም አቀፍ ተቋማት በማሳወቅ ስራ ስንሰራ ነበረ። አሁንም ደግሞ በኢትዮጵያ ውስጥ ያሉትን ህወሓት የሚያደርሳቸውን ትንኮሳዎች፣ በደሎች፣ ግፎች፣ ችግሮች እና በህዝብ ላይ የሚያደርሰውን ችግር ለዓለም አቀፍ ህብረተሰብ የማሳወቅ ስራ እንሰራለን ማለት ነው።
ይህንን ተደጋጋሚ የተቃውሞ ድምፃቸውን በዛሬው ዕለትም በኢትዮጵያውያን የሰዓት አቆጣጠር ከ8 ሰዓት በኋላም የአውሮፓ ህብረት፣ የሰሜን ጦር ቃል ኪዳን ድርጅት ኔቶናም መሰል ታላላቅ ዓለም አቀፍ ተቋማትናም የንግድ ድርጅቶች በሚገኙባት ቤልጅየም ብራሰልስ የአሜሪካ ኤምባሲ ፊት ለፊት የተቃውሞ ድምፃቸውን ያሰማሉ።
አሜሪካ አምባሳደር አላት፣ እዚህ የቤልጅየም አምባሳደር አላት። እንደገና ደግሞ አሜሪካ የ European Union አምባሳደር አላት። ስለዚህ ለእነሱ እናሳውቃለን። እንደገና ለ State Department እና ለኮንግረስም እንዲሁ ደብዳቤዎቻችንን እንልካለን ማለት ነው። ስለዚህ የመጀመሪያው ሂደት ለአሜሪካ መንግስት በአውሮፓ የምንኖር ኢትዮጵያውያን ዲያስፖራ እንደ አንድ ኢትዮጵያዊ ዜጋ የምትከተሉት ፖሊሲ ስህተት ነው፣ አይጠቅመንም፣ አግባብ አይደለም ብለን እናሳውቃለን ማለት ነው። ከዛ በመቀጠል ግን ቅድም እንዳልከው consecutive የሆነ ተከታታይ የሆኑ የ advocacy እና የዲፕሎማሲ ስራዎች እስከዛሬ እንደምንሰራው እንሰራለን ማለት ነው። ያ ማለት ለአውሮፓ ህብረት እና member states የሚባሉ አሉ፣ የአውሮፓ አባል ሀገራት፣ ለነሱ እናሳውቃለን ማለት ነው።
ኢትዮጵያ ውስጥ ካለው እውነት ያፈነገጠ አካሄድን በመቃወም የሽብር ቡድኑ ህወሓትን እኩይ ተግባራት ማጋለጥናም HR 6600 እናም S 3199 ረቂቅ ህጎች እንዳይጸድቁም የተቃውሞ ድምፃቸውን ማሰማት እንደሚቀጥሉ ተገልጿል።
የኢትዮጵያ ህዝብ እውነት አለው። የኢትዮጵያን ህዝብ እውነት ማሳወቅ ነው ለዓለም አቀፍ መንግስታት ወይም ለዓለም አቀፍ ተቋማት ማለት ነው። የኢትዮጵያን ህዝብ ድምፅ፣ የኢትዮጵያን ህዝብ እውነት ለማሳወቅ ነው የምንሰራው ማለት ነው። ስለዚህ ይሄ የዲፕሎማሲ የ advocacy ስራችን ተጠናክሮ ይቀጥላል ማለት ነው። ህወሓት የሚያደርሳቸውን እያንዳንዱን ግፍ፣ በደል በአፋር ክልል ላይ፣ በአማራ ክልል ላይ እየደረሱ ያሉ ችግሮችን እናሳውቃለን። እንደገና ደግሞ የኢትዮጵያ መንግስት ላይ እና የኢትዮጵያ ህዝብ ላይ የሚደረገው ጫናና አላግባብ የሚደረገው sanction ወይም ጫናዎች በሙሉ ትክክል እንዳልሆኑ ደግሞ የማሳወቅ ስራዎች እንሰራለን ማለት ነው።
ዛሬ ከሰዓት በኋላ በሚደረገው የተቃውሞ ትዕይንተ ህዝብ ላይ በቤልጅየም፣ በሆላንድ፣ በሉክዘምበርግ የሚኖሩ ኢትዮጵያውያን ይሳተፋሉ ተብሎ ይጠበቃል።
የቡራዩ ከተማ የመሬት አስተዳደር አገልግሎቱን ለማቀላጠፍ የሚያስችለውን አዲስ ቴክኖሎጂ በስራ ላይ አዋለ። ቴክኖሎጂው እንግልትን፣ ሌብነትንና ሌሎች ተያያዥ ችግሮችን ይቀርፋል ተብሏል። ሀምራይት ብርሃኑ።
ለመልካም አስተዳደር ችግሮችና ተገልጋዮች ለእንግልት ከሚዳርጉ አገልግሎት ሰጪ ተቋማት አንዱ የመሬት አስተዳደር ዘርፍ ነው። በቡራዩ ከተማም የቅሬታ ምንጭ ሆኖ የቆየው የመሬት አስተዳደር አገልግሎት አሰጣጥ ለሙስና የተጋለጠ፣ ጉዳይ ገዳይ የተባሉ ጣልቃ ገብ ደላሎች፣ የፋይል መጥፋትና እንግልት ችግሮች ይነሱበታል።
ከሰራተኛ ጀምሮ የነበረው ነገር በጣም ከባድ challenge ነበር። ሰው መጥቶ ተጉላልቶ ማን እንደሚጠይቅ አያውቅም፣ የት እንደሚሄድ አያውቅም፣ ኃላፊ ማን እንደሆነ፣ የእሱ ካዳስተሩ ማን እንደሆነ የማያውቅበት ሁኔታ አለ። ተስፋ ቆርጦ እንዳውም ላላስፈላጊ ይሄ ጉዳይ አስፈጽማለሁ የሚሉ በድለላ የሚሄዱ ለነሱ እጅግ የተጋለጠ ነበር።
ችግሩንም ለመቅረፍ የቡራዩ ከተማ የመሬት አስተዳደር የባንክ ቤቶችን አሰራር የሚመስል አዲስ ቴክኖሎጂ ስርዓት ዘርግቶ ማህበረሰቡን እያገለገለ ይገኛል።
ቀድሞ የመጣው ቀድሞ ተስተናግዶ ይሄዳል። ስነ ስርዓት የሚያስከብሩም ሰዎች አሉ። እነሱ በስነ ስርዓት አልፌሽ እንኳን ብትሄጂ ይሄ ቁጥሩ ታይቶ ቁጥጥር እየተደረገ እያስተናገዱ በጊዜ እየተሸኘ ነው ያለ ነው።
ይህ ስርዓት አገልግሎቱን የተቀላጠፈ ከማድረግ ባለፈ ለአገልግሎት ሰጪ ባለሙያዎች ውጣ ውረድን የቀነሰ ነው።
በፊት የነበረው ትርምስ ማለት ይቻላል። አሁን ግን customer ኡ የያዘውን ትኬት share እናደርጋለን። በዛ መሰረት ፋይሉ ይወጣል፣ ይመጣል። Simple በሆነ way እኛም ሳይደክመን እየሰራን ያለ ነው።
የቡራዩ ከተማ የመሬት አስተዳደር ጽሕፈት ቤት ስርዓቱ ቀልጣፋና ፍትሐዊ የሆነ አገልግሎት ለተገልጋዩ ለመስጠት አይነተኛ ሚና አለው ብሏል።
Queuing system ነው የሚባለው። ይህ system በመሬት አስተዳደር ኢንዱስትሪ ውስጥ አዲስ system ነው። በፊት ደላላ መጥቶ ካልሆነ አገልግሎት ማግኘት አይቻልም፣ ቡራዩ ላይ የነበረው ሁኔታ ማለት ነው። አሁን ግን ይሄ የለም። ባለጉዳይ መጥቶ እንደፈለገ እንዳያችሁት ኃላፊውንም ማግኘት ይችላል። መሐንዲሶቹንም እንደፈለገ አግኝቶ ጉዳዩን ማስጨረስ የሚችልበት፣ ጉዳዩ እንኳን ባያልቅ schedule ተሰጥቶ ቀጠሮ ይዞ በቀጠሮ መጥቶ የምናስተናግድበት ሁኔታ አመቻችተናል ማለት ነው።
በስራ ላይ ከዋለ 3 ወራትን ያስቆጠረው ስርዓት የሰራተኛውን የስራ ሰዓትና ሰራተኛው ስራውን በአግባቡ ማከናወኑን ለመቆጣጠር የሚያስችሉ የክትትል ስራዎች ያካተተ ነው ያለው ጽሕፈት ቤቱ፣ ጥቅማቸው የቀረባቸው ደላሎች በስራው ላይ ቀላል የማይባል ጫና እያሳደሩ መሆኑን ለኢቲቪ ገልጿል።
System ኡ አገልግሎት አይሰጥም፣ ባለጉዳይን ያንገላታ ነው፣ ባለጉዳይ ችግሩ እየተፈታ አይደለም ብሎ ደላላ ጥቅማቸው የተነካባቸው ሰዎች ይህንን አሉባልታ ህዝብ ውስጥ ወሬ ማስወራት አለ ማለት ነው። ወሬ ማስወራት ብቻ ሳይሆን በተለያየ ነገር ጫና ማድረግ አለ ማለት ነው።
አገልግሎቱን በግልጽነት ለመስጠት በትኬት ባለጉዳዩን ማስተናገድ ያስቻለው ይህ ስርዓት በርካታ አስተዳደራዊ ውጤቶች ማስገኘቱን የገለጸው የቡራዩ ከተማ ከንቲባ ጽሕፈት ቤት በሌሎች አገልግሎት ሰጪ ተቋማትም ቴክኖሎጂውን ለመዘርጋት ስራዎች መጀመራቸውን አስታውቋል።
ዓመታትን አስቆጥሮ በሰውም ሆነ በንብረት ላይ በርካታ ውድመቶችን ያስከተለውና በእርቅ የተቋጨው የመስቃንና ማረቆ ግጭት ለማህበረሰቡ የሰላምንና የአብሮነትን ዋጋ በአግባቡ ያስገነዘበ መሆኑን የአካባቢው ነዋሪዎችና የሀገር ሽማግሌዎች ገለጹ። ለእርቁ መሳካትና ግጭቱ ዳግም እንዳይከሰት ለማድረግ የአካባቢው ባህላዊ የእርቅ ስነ ስርዓት ትልቅ ድርሻ እንዳለው ተናግረዋል። ፋሲካ እያሌው።
የ60 ዓመቱ የጉራጌ ዞን የመስቃን ነዋሪ የሆኑት ከድር ሐሰን ተወልደው ሀብት አፍርተው ልጆች ያዩበት መንደራቸው ግጭትና አለመረጋጋት ሰፍኖበት መመልከት ልባቸውን የሚሰብር ጉዳይ ነው።
በተወለድንበት ሀገር፣ ባፈራንበት ሀገር ንብረታችን ወድሞ፣ የሰው ሕይወት ጠፍቶ ይኸው ለዚህ ደረጃ ደርሰናል። ይኸው ሊቃው አንድ ነው። ክርስቲያን በክርስትናው፣ ሙስሊም በሙስሊሙ ተዋዶ አብሮ በልቶ አብሮ የሚጠጣ ሰው ነው። ምንም ክፍፍል አልነበረም። በዚህ 4 ዓመት ውስጥ ነው ለዚህም ደረጃ ያደርሱን።
ለዓመታት ዘልቆ የነበረው የመስቃንና ማረቆ ግጭት እሳቸውን ጨምሮ በርካቶች ለፍተው ያፈሩት ንብረታቸው ወድመዋል። ተዋልደው አብረው የኖሩ ወንድማማች ማህበረሰቦችም እርስ በርስ ያነሱት ዱላ የበርካቶችን ሕይወት ነጥቋል።
ሐሙሱ ረብሽ ሊነሳ ማታው ጀመረኝ፣ ሮቡ ማታ ማለት ነው። እስከ 3 ሳምንት በሰው ቤት ኖሬ አመጡኝ። ከዛ ቤቱን በአዲስ አሳደስ ነው፣ ዘመድ ምናምንም ረዳን። ከዛ በኋላ አስጠርገን ምን ብለን አሁንም አዲስ ሆነን አሳድሰን እንቀመጣለን ስንል አሁንም ሁለተኛው ረብሽ መጣ። ጭራሽ ቤቱም ተቃጠለ።
ለ3 ዓመታት በዘለቀው የመስቃንና ማረቆ ግጭት 10,000 የሚጠጉ ዜጎች ከቤት ንብረታቸው ተፈናቅለዋል። ታዲያ ይህ ግጭት በርዶ እርቅም ወርዶ ዜጎች ወደ አካባቢያቸው መመለስ ጀምረዋል።
ሌላ እኮ ይህን እዚህ ገብተን እኮ እንዲህ አንጫወት፣ ያም ይጠብቃል፣ ያም ይጠብቃል። ሁለቱም አውሬ ሆነውብን ነበር። አሁን ግን በቀን እዚህ ውስጥ አውሬ ጅብ ይጮህ ነበረ። በቀን ሰው የለማ። ያ ሁሉ ታገሰ። ጅቡም ቦታው ገባ፣ ሰውም ሽፍታውን ቦታው ገባ። ግን አሁንም አሉ አልፎ አልፎ የሰው ንብረት በይ ልምድ ያደረጉ ሰዎች አሉ። ቢኖሩም ግን ህዝቡ አንድ ከሆነባቸው እድሜ የላቸውም።
ቀድሞውኑ ተወልዶ አብሮ የኖረና ሊለያይ የማይችል ማህበረሰብ ወደ እንደዚህ ያለ ቅራኔ መግባቱ የሚያሳዝን እንደሆነም ነው የሀገር ሽማግሌዎች የሚገልጹት።
ቤት ለመስራት ዝግጁ ነን። እንጨት እያሰባሰብን ነው። ሁለመናው ምንም ነገር እንዳይቦዝኑ ቡና አፍልተን አጠገባቸው ላይ እየዋልን ነው። ሰውም እርስ በርሱ ተላቅሶ እየጨመረ ነው። የፈለገ ነገር ቢጠፋም በዛች ቦታ ሄዶ ይነግራል እንጂ፣ ለጉዳይ ዳኛ ይነግራል እንጂ ሌላ ውስጥ ችግር አይገባም።
በጣም የሚያስፈራ ነገር ነበረ። ጊዜው ያመጣው ነገር ነው። እንግዲህ ያው ጊዜው ደግሞ በራሱ ጊዜ አንስቶት ምንም ሰው እንዳልተጣላ ሆኖ ዛሬ ሰላም ሆኖ ሳይቀየሙን ሳንቀየማቸው ለቀን ሄደን ያው አላህ ባለ ጊዜ ተመልሰን መጥተናል።
አሁን ተደስተናል። እግራችን ሞልተን ልጆቻችን ያው ትምህርት ሄደዋል። መጀመሪያ በጣም እንትን እንል ነበረ። ልጆቻችን ሄደው እስከሚመጡ እኛ ራሱ በዳር ዳር እየጠብቅን ነበረ። አሁን ይኸው አልሐምዱሊላህ ሀገሩ ሰላም ከሆነ አሁን የጠፋው ንብረት የወደመው አልናስታውሰው፣ ሰላሙ ብቻ ነው ለኛ በቃ የሚያስደስተን።
ማህበረሰቡ በዚህ ግጭት ሳቢያ በብዙ ጎድሎበታልና በሰላም አብሮ የመኖርን ዋጋ ተረድቷል የሚሉት የሁለቱ ማህበረሰብ የሀገር ሽማግሌዎች ሰላሙ ዘላቂ እንዲሆን ግን መንግስትም ኃላፊነት አለበት ብለዋል።
ዋና ዋና ዜናዎችን ላስታውሳችሁ።
መንግስት በአሸባሪው ህወሓት ምክንያት ለተፈናቀሉ ዜጎች የዕለት ድጋፍ እያደረገ ቢሆንም ድጋፉ በወቅቱ እየደረሰ እንዳልሆነ የአፋርና የአማራ ክልሎች ተናገሩ። የቡራዩ ከተማ የመሬት አስተዳደር አገልግሎቱን ለማቀላጠፍ የሚያስችለውን አዲስ ቴክኖሎጂ በስራ ላይ አዋለ። የአውሮፓ ሀገራት የውጭ ጉዳይ ሚኒስትሮች ከሩሲያ በሚገባው ነዳጅና የተፈጥሮ ጋዝ ላይ ማዕቀብ ለመጣል በቀረበው ሀሳብ ላይ ከስምምነት ላይ መድረስ ሳይችሉ ቀርተዋል።
And I don't really know what comes next. I'm just doing my best, even though I'm so stressed out. Everything just feels like a test that I fail, so depressed when I can't seem to get out.
But something deep inside won't let me quit. I swear that I'm inspired by all this shit. Tell me that I can and I won't. That's what guides me the most. Your lies, I'll do what I want.
I'm inspired by thirst, I'm inspired by worth. I desire your worst, so you can just hide while I work. I ain't tired, you first. I write a second, third verse about the lies you go disperse. You never did shit, I know it hurts.
But something deep inside won't let me quit. I swear that I'm inspired by all this shit. Tell me that I can and I won't. That's what guides me the most. Your lies, I'll do what I want.
አሁን ደግሞ ወደ ጋምቤላ ጊዜያዊ ስቱዲዮ እንውሰዳችሁና ከፋሲካው ታደሰ ጋር ቆይታ አድርጎ መልሰን እንገናኛለን።
አመሰግናለሁ መቅደላዊት። ከኢትዮጵያ ቴሌቪዥን ጋምቤላ ስቱዲዮ ለአራት ማዕዘን የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ። መልካም ጊዜ። በጋምቤላ ክልል ከፍተኛ የአሳ ሀብት ክምችት ቢኖርም አመራረቱ ከባህላዊ ዘዴ ያልተላቀቀ በመሆኑ ከዘርፉ የሚገኘው ገቢ የሚጠበቀውን ያህል እንዳልሆነ የክልሉ እንስሳትና አሳ ሀብት ልማት ቢሮ አስታወቀም። በክልሉ በዓመት ከ170 ሺህ ኩንታል በላይ አሳ እንደሚመረት ቢጠበቅም እየተመረተ ያለው ግን በአማካይ ከ5 እስከ 10% ብቻ ነው ተብሏል። ሚፍታህ አብዱልቃድር ዝርዝር ዘገባ አለው።
በጋምቤላ ክልል ከፍተኛ የአሳ ሀብት በውስጣቸው የያዙ እንደ ባሮ፣ አኮቦ፣ አልዌሮና ጊሎን የመሳሰሉ ትላልቅ ወንዞችና ሐይቆች መኖራቸው የአብዛኛው የክልሉ ማህበረሰብ ሕይወት በቀጥታም ሆነ በተዘዋዋሪ ከአሳ ሀብት ልማት ጋር እንዲያያዝ አድርጎታል። በክልሉ በአሳ ሀብት ስማቸው ጎልቶ ከሚነሳ ስፍራዎች አንዱ በሆነው በአቦቦ ወረዳ በማህበር የተደራጁ አሳ አስጋሪዎችና ሻጮች የየዕለት ኑሯቸውን የሚመሩት ከአቅራቢያቸው በሚያገኙት የአሳ ሀብት መሆኑን ይገልጻሉ።
ትምህርት ጨርሻለሁ፣ ግን ስራ አላገኘሁም። አሳ ነው የሚያወጣው ከዚህ፣ ከዛም እሸጣለሁ። ከዚህ የሚያወጣው ለእኔም ጥቅም ነው። በየቀኑ እንዳልኩት 40፣ 50፣ አንዳንዴ ደግሞ ይቀንሳል።
እኛ በዚህ ነው መሰዳደረው። አሳ ከሚያሻገሩ ልጆች ረክባለሁ። ከዛ ጋር ወደ ጋምቤላ ለመሸጥ።
በየቀኑ ከወንዝ የሚመጣልንን አሳ በደንብ ካጸዳነው በኋላ ጠብሰን ለደንበኞቻችን እናቀርባለን። አንዳንዴ ግን አሳውን በብዛት ስለማናገኝ የመጣውን ያህል አዘጋጅተን እንሸጣለን።
በክልሉ የእንስሳትና ዓሳ ሀብት ልማት ቢሮ የአሳ ሀብት ልማት ባለሙያ የሆኑት አቶ ቺንግ ጓነር በክልሉ ከ160 በላይ አሳ አስጋሪ ማህበራት ቢኖሩም አብዛኛው ምርት በተለያዩ ምክንያቶች በተገቢው ቦታ ሳይደርስ ለብልሽት እንደሚዳረግ ገልጸዋል።
መንገዶች አሉ፣ ግን መንገዶች ርቀት ስላላቸው አሳ ይበላሻል። አሳ ስለሚበላሽ እነኚህ ሰዎች ምን ያደርጋሉ? በአካባቢ ብቻ እዛ የሚጠቀሙ ሰዎች ይጠቀማሉ።
የክልሉ የእንስሳትና አሳ ሀብት ልማት ቢሮ ኃላፊ አቶ ኳች ማሉት በጋምቤላ ክልል ያለውን ሰፊ የውሃ ሀብት በመጠቀም በዓመት ከ17,000 ቶን በላይ አሳ የማምረት አቅም እያለ እየተመረተ ያለው ግን እጅግ አነስተኛና ከ10% የማይበልጥ ነው ብለዋል።
አሁን እኛ የተመረጠን ያለ ዝቅተኛ ነው። ለምን ዝቅተኛ የሆነበት ምክንያት ይህን አሳ potential ቢኖር ባህላዊ ብቻ ስለምንጠቀም ማግኘት የሚገባው ምርቱ ያገኘን አይደለም። አሁን ይህን ወደ ዘመናዊ ከመቀረጽ አንጻር ስራ ያስፈልጋል።
በክልሉ የሚገኘው ከፍተኛ የአሳ ክምችት በአግባቡ ስራ ላይ ቢውል የነዋሪዎችን ኑሮ ከማሻሻል አልፎ ለሀገር የሚተርፍ ጥቅም የሚያስገኝ በመሆኑ በመንግስትና በባለድርሻ አካላት ተሳትፎ ለተወሰኑ የአሳ አስጋሪ ማህበራት የግብዓት ድጋፍ መደረጉንም የቢሮ ኃላፊ ተናግረዋል።
ይህን አሳ ሀብት በደንብ ስራው ከተሰራበት ለጋምቤላ ክልል ብቻ ሳይሆን አልፎ ለሀገር የሚተረፍ ሀብት ነው። ስለዚህ ይህን ለማዛመት ማብራት የሌለበት ቦታው ወጣቶች እዛው ተደራጆ እዛው የሚገኙ ምርት እንዳይባከልና ከሙቀት ጋር የተያዘ በቅርበት ፍሪጅ እዛው ተተክሎ እንዲጠቀሙት ስራው ተሰርቷል።
አገሪቱ ከአሁን በፊት የምግብ ዋስትናን በሚፈለገው ልክ ካለማረጋገጧ የተነሳም በርካታ ሚሊዮን ዶላሮችን በማውጣት የአሳ ምርቶችን ወደ ሀገር ውስጥ ታስገባለች። እንደነዚህ አይነት ግድቦችን፣ እንደነዚህ አይነት ሀብቶችን በአግባቡ መጠቀም ከቻልን ግን የምግብ ዋስትናችንን ማረጋገጥ የሚያስችል ሁኔታዎች ሊፈጠሩ ይችላሉ። በክልሉ በግብዓት የተሟሉ የአሳ መሸጫ ማዕከላት ግንባታ በ3 ወረዳዎች መጀመሩንና በቀጣይ ዓመት ደግሞ በሌሎች ወረዳዎች እንደሚቋቋም ከክልሉ የእንስሳትና አሳ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።
የጋምቤላ ክልል ትምህርት ቢሮ በክልሉ ለትምህርት ጥራት መጓደል መንስኤ የሆኑ ችግሮችን በመለየት ለትምህርት ጥራት እየሰራ መሆኑን ይፋ አደረገ። በክልሉ የትምህርት ጥራት እንዲረጋገጥ ለማስቻል ለመምህራን ልዩ ትኩረት ሊሰጥ እንደሚገባም ነው ያስታወቀው። ሚፍታህ አብዱል ቃድር ዝርዝር አለው።
በጋምቤላ ክልል የትምህርትን ጥራት የሚያጎድሉ ክፍተቶችን በመለየት የሚፈለገውን የትምህርት ግብ ለማሳካት በየደረጃው ከሚገኙ መምህራን እንዲሁም ከትምህርት አመራሮችና ባለሙያዎች ጋር ቀጣይነት ያለው ውይይት እየተደረገ ይገኛል። በክልሉ በጋምቤላ ከተማና በአቦቦ ወረዳ በተዘጋጀው የምክክር መድረክ ላይ የተሳተፉ መምህራን፣ ርዕሰ መምህራንና የዘርፉ አመራሮች የትምህርት ጥራት እንዳይሻሻል እንቅፋት ናቸው ያሏቸውን ችግሮች በዝርዝር ያነሱ ሲሆን የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
አሁን መምህራኖቹ ዲግሪ ሆኖ ትምህርት ሲከታተሉ ማስተርሳቸው ሲያመጡ ደሞዛቸው ለማስተካከል ሲመጡ የትምህርት ለውጥ ሲጠይቁ አይ ታግዷል ታግዷል የሚል መልስ ነው የሚመልሱልን። ያውን ለዛኛው መምህር ታግዷል የተባለለት መምህር አሁን ስራ እንዲሰራ ያደርጋል።
መምህሩ በጣም ከፍቶታል። እውነት ለመናገር ትምህርት ለውጥ አድርጎ ደሞዙ ያልተተከለለት መምህር አለ። እርከንና ደረጃ እድገት ያልተሰራለት መምህር አለ። እስቲ የሚመለከተው አካል ካለ ዛሬ ምላሽ ቢሰጠን።
መምህራን ጥቅማ ጥቅም ካልተከበረልን እንዴት ነው ማስተማር የምንችለው?
አጠቃላይ ከመማር ማስተማር ስራ ጋር የሚገናኘው የእያንዳንዱ መምህር መብቶች ሁሉ የፖለቲከኞች አጀንዳ አይደለም፣ የመምህሩ መብቱ ነው። ቅድም ብያለሁ። አስተዳዳሪዎች ወደዱ ጠሉም ይከፍላሉ። እኔ የሚመስለኝ የደረጃ እድገት፣ የዝውውርና የእርከን እነዚህ በዚህ ዓመት አሁን እስከ ሰኔ እኛ እንገመግማለን። የእያንዳንዱ ወረዳ feedback እንፈልጋለን። ይህን መፍታት የማይችል መዋቅር ከዞን አስተዳዳሪ ጀምሮ መንግስት ጥብቅ ቁጥጥር ያደርጋል። መፍታት በምንችልበት አቅማችን በሙሉ እዚህ ላይ ማድረግ ያስፈልጋል።
የውይይቱ ተሳታፊዎችም በተወሰኑ ተማሪዎችና በአንዳንድ መምህራን ላይ የሚስተዋሉ የስነ ምግባር ችግሮችና ተያያዥ ጉዳዮች የትምህርትን ጥራት ለማስጠበቅ የሚደረጉ ጥረቶችን እያስተጓጉሉ በመሆናቸው መፍትሄ እንዲበጅላቸው ጠይቀዋል።
የተማሪዎች ብልሹ ስነ ምግባር አለባቸው። መምህራን የራሳቸው ጥረት ያደርጋሉ፣ ግን በወላጆች በኩል ምን እንደሚደረግ አይታይም።
በመምህራን ችግር አለው በጣም። ለምንድን ነው? አንዱ መምህራን ከተማሪ ጋር ሲጋራ ያስይዛል። ይህም ነገር መምህራን ካላቆሙት የትምህርት ለውጥ ልናገኝ አንችልም።
እንዳውም አንዳንድ ጊዜ በሚያስቅ ሁኔታ ሽልማት ተብሎ ይዘጋጅና በኩረጃ ተማሪዎችን ብዙ ያሳለፈ ትምህርት ቤት ኮከብ ትምህርት ቤት ተብሎ ይሸለማል።
እኛው ራሳችን አስኮረጀናቸው ወደ 9 ያልፋሉ። ከዛ ወደ ዩኒቨርሲቲ ይሄዳሉ። ግን እዛ ሲመለሱ አገር ነው የሚገሉት። 12ኛ ክፍል ያልፋሉ። ከዛ በኋላ ወይ አሁን አገር አቀፍ ነው፣ ውጤት የላቸውም። እኛ በትልቁ የገመገምነው የባለድርሻ አካላት ተቀናጅቶ ለትምህርቱ ያለመስራት ትልቁ የሚሰመርበት እንደ ጋምቤላ ክልል።
በክልሉ በመማር ማስተማሩ ሂደት ያጋጠሙ ችግሮችን በእቅድ ለመፍታትና የትምህርት ጥራትና ተደራሽነትን ለማሻሻል የዘርፉ ምሁራንና ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባም የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት መልእክት አስተላልፈዋል።
አቶ ፒተር አማን ይባላሉ። የጋምቤላ ክልል ነዋሪ ናቸው። አቶ ፒተር በስደት ከ10 ዓመታት በላይ ቆይተው ወደ ሀገራቸው ኢትዮጵያ ከለውጡ ወዲህ ተመልሷል። ቢሆንም ግን የሀገራቸውን ቋንቋ ሳይዘነጉ በአሁኑ ወቅት ከ12 በላይ በሚሆኑ የሀገር ውስጥና የውጭ ቋንቋዎች መግባባት ይችላሉ። እንደ ኢትዮጵያ ያሉ በርካታ ቋንቋ የሚናገርባቸው ሀገራት ዜጎች ብዙ ቋንቋዎችን የመናገር እድል እንዳላቸውም አቶ ፒተር ይናገራሉ። ሪፖርተራችን ሚፍታህ አብዱልቃድር አነጋግሯቸዋል። ከራሳቸው አንደበት ሰምተን እንመለስ።
ፒተር አማን እባላለሁ። አሁን የርዕሰ መስተዳደሩ የማህበራዊ ጉዳይ አማካሪ ነኝ። ከሀገር ውስጥ ወደ ከ8 በላይ እችላለሁ። የምጽፋቸው እና የማነባቸው የምናገራቸው አማርኛ፣ ኦሮምኛ፣ ትግረኛን እነዚህን በሚገባ እጽፋለሁ፣ አነባለሁ፣ እናገራለሁ። ሌሎቹ የተቀሩት ወደ 7 እና 8 ቢሆኑ የመነጋገሪያ ቋንቋ የመግባቢያ ቋንቋዎች ናቸው። ስነ ጽሁፍ የላቸውም። ያው ለመግባቢያ እጠቀማለሁ። ከውጭ ደግሞ አንድ የማልጽፍና የማላነብ አለ። እሱም አረብኛ ነው። እሱንም እናገራለሁ፣ እሰማለሁ፣ ሀሳቤን መግለጽ እችላለሁ። ያው እንግሊዝኛ ትምህርት ቤት የተማርኩት ነው። ፈረንሳይኛም ትንሽ ሞክራለሁ። ጀርመንኛ ግን 11 ዓመት ጀርመን ሀገር በስደት ስለተቀመጥኩ እሱን በሚገባ ተምሬያለሁ። እሱንም በደህና ሁኔታ ሀሳቤን መግለጽም እንትን ለማለትም በጽሁፍም እችላለሁ። ቋንቋ መሰረቱ ፍላጎት ነው። እነዚህን ቋንቋዎች እንግዲህ በሄድኩበት አካባቢ የመማር ጥረት አለኝ። በይበልጥ እኔ አሁን በበኩሌ በሄድኩበት አካባቢ እነዚህን ቋንቋዎች በመጠቀም በጣም እግባባለሁ፣ እንደ ቤተሰብም እቆጠራለሁ ያለ አስተርጓሚ። ስለዚህ አንድን ቋንቋ መማር አንደኛ ችግር ፈቺ ነው፣ ሁለተኛ መግባቢያም ነው፣ ሶስተኛ ደግሞ ከአካባቢው ህብረተሰብ ዘንድ ተቀባይነት ማግኘት ይችላል። ሌላ ደግሞ ፍቅርን ይመሰርታል እና መናናቅ አይኖርም ወይ ጥርጣሬ አይኖርም። ዋናው እምነትን ያመጣል። ቋንቋ ማወቅ የዛን ህብረተሰብ ቋንቋ ማወቅ ማለት ህብረተሰቡንም ማክበር ማለት ነው። ስለዚህ ህብረተሰቡን ስታከብር የበለጠ ተግባብተህ ተስማምተህ በዛ አካባቢ ትኖራለህ። ስለዚህ ለሀገራችን በጣም አስፈላጊ ነው። እንግዲህ የአሁኑ ትውልድ የሚማረው ምንድን ነው? በተቻለ መጠን በሄደበት አካባቢ፣ ባለበት አካባቢ ወይም በሚኖርበት አካባቢ ያሉትን፣ በተለይ እኛ ጋምቤላ አሁን ብዙ ብሔርና ብሔረሰቦች ናቸው ያሉት። ጋምቤላ ምን ኢትዮጵያ ነው የምትባለው። ከዚህ ህዝብ ብዙ መማር ይቻላል። ለእኔም ምቹ አጋጣሚ ፈጥሮልኛል። አሁን እዚህ ያሉትን በሙሉ በቋንቋቸው ነው መግባባቸው።
ከጋምቤላ ስቱዲዮ በቀጥታ ወደ እናንተ ያደረስናቸው የሰዓቱ ዘገባዎች እነዚህ ናቸው። ዜናዎቹን እየመራው አብሬያችሁ ቆይታ ያደረግኩት ፋሲካው ታደሰ ነኝ። አሁን ወደ ዋናው ስቱዲዮ መልሳችኋለሁ። መቅደላዊት ወደ አንቺ።
አመሰግናለሁ ፋሲካው። መልካም ቀን። የመብራት አገልግሎት ክፍያ ለመክፈል በመዲናዋ የተወሰኑ አካባቢዎች ረዥም ሰልፍ ማየት የተለመደ ነው። ለሰልፉ ዋነኛ ምክንያት የኔትወርክ ችግር በመሆኑ አገልግሎቱ እየተጓተተ እንደሆነም ተጠቅሷል። ኢቲቪ ያነጋገራቸው ተገልጋዮች ከፍተኛ የአገልግሎት ክፍያ እየተጠየቁ እንደሆነ ገልጸው ይህ ለምን ሆነ ሲሉም ይጠይቃሉ። አስተያየታቸውን መሐመድ አልቃድር አሰባስቧል።
በአብዛኛው ከዚህ ከመብራት ኃይል ጋር የተገናኘው ነገር እኔ በአብዛኛው የካርድ ተጠቃሚ ነኝ እና ብዙ ጊዜ ትልቁ ችግር በተለይ በዓል ሲመጣ የኔትወርክ መቋረጥ ይኖራል። ከዚህ በተጨማሪ ደግሞ ምንድን ነው፣ ብዙ ቦታ ላይ አልፎ አልፎ በጣም የኔትወርክ ምንድን ነው የዚህ የኔትወርክ ያለመኖር ችግር ከሩቅ ቦታ እንድትጓዝ፣ አሁን እኔ ለምሳሌ መጣሁትኝ ከሰሚት ነው። ከሰሚት እዚህ ጋር የምመጣው በተለይ ችኛዋ center የሆነችው ቦታ ላይ በአብዛኛው የኔትወርክ መቋረጡ that much የከፋ እንትን ነገር አይደለም። የተቀሩት ጋር ግን በጣም አንዳንድ ጊዜ ከሚሰሩበት የማይሰሩበት ጊዜ ይበልጣል ብለህ የምትልበት ነገር ነው እና ያለው የሚሰጥህ መልስ ግን ኔትወርክ የለም ነው።
እኔ የመጣሁት ከመገናኛ ነው። መገናኛ አካባቢ ወደ ጉርድ ሾላ አንድ እንትን አለ፣ እንደዚህ መክፈያ ቦታ አለ። ግን ያ በቂ አይደለም። ረጅም ሰልፎች አሉ፣ የኔትወርክ መቆራረጥ አለ። ያ ነገር ትንሽ አታካችና በጊዜው እንዳንመጣ የሚያደርጉ ነገሮች ናቸው። እና እነዚህ ነገሮች በየቦታው ማለትም አቅም ሰው ቢያንስ በ main main ቦታዎች ላይ ቢሆን ቶሎ provide አድርገው አገልግሎት እስከሆነ ድረስ እኛ ደግሞ ልንከፍል ነው የምንመጣው። ስለዚህ ያ ቢሆን የተሻለ አገልግሎት ማግኘት እንችላለን። እኛም በጊዜው መጥተን እንሞላለን።
1400 ብር ነው የምከፍለው። 1400 ብር ደግሞ ማለት ከአቅማችን በላይ ከዚህ በፊት የምጠቀመው የነበረ ብር ከ50 2 ብር እንደ በዛ ቢባል 100 ብር ነበረ የምከፍለው። ምንም እኔ ከዚህ በፊት የምጠቀመው አንድ ስቶቭ ነው የምጠቀመው። ከዚህ በፊት አሁን የምጠቀመው አንድ ስቶቭ ነው የምጠቀመው። ከዚህ በፊትም አንድ ምጣድ ነው የምጠቀመው። በሳምንት አንዴ ነው እንጀራ የምጋግረው እንጂ ብዙ ተጠቅሜ አይደለም ይሄን ያክል የሚቆጥረው።
በየጊዜ ገንዘባችን ይዘን ለመክፈል ስንመጣ bill አልመጣም፣ bill አልመጣም ይሉናል። አንባቢ አይመጣም። ለምንድን ነው አንባቢ ማይመጣልን ስንላቸው ይመጣላቸዋል፣ እንልካለን፣ የመጨረሻ የቆጠረውን ይዛቸው አምጡ ይሉናል። ይዘን ስናመጣላቸው ይጽፉና ምን ይሉና ወረፋ ሲይዘውን ሲመረምሩ ምን ሲሉ ያቆዩና በሚቀጥለው ከዚህ ወር እስከዚህ ይመጣል ይሉናል። ስንጠብቅ የለም፣ ስንጠብቅ የለም። እንደገና ደግሞ እዚህ 4 ኪሎ አለው እዛ ጠይቁ ይሉናል። እዛ ስንሄድ ደግሞ አሁን ሰሞኑን እንልካለን ይሉናል። ምንም አንድ ቀን መጥተው አያውቁም። እኛ በጣም ተሰቃይተናል።
ሰው ቆሞ ሲውል ደስ የሚላቸው ይመስለኛል አንዳንዴ። System ም አለ። መብራት ኃይል ሄደህ መብራት ጠፋ ብለው እንቆማለን። የሚገርመው ነገር ከዛ ውጭ ምናልባት ሁሉም ያሉት ሰዎችም መስኮቶች ሁሉ እየሰሩ አይደለም በብዛት። ያያም አንዱ ችግር ነው። በዚያ ላይ late ሆነው ይገባሉ። እንዲያውም አንድ ጊዜ በጣም የሚያረሳኝ ቅዳሜ ቀን ሄደን ዛሬ ሂሳብ የምንዘጋበት ነው ተብሎ የተሰለፈው ሁሉ ሰው ሄዷል። እንግዲህ ሆድ ነው፣ የሆድ ነገር ነው። መብራት ከሌለ ብዙ ነገር ይቀራል።
የመብራት አገልግሎት ተጠቃሚዎች ያጋጠማቸውን ችግሮች በተመለከተ በኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር አቶ መላኩ ታዬን ለምን ሲል ኢቲቪ ጠይቋቸዋል። እሳቸው እንዳሉት የኢትዮጵያ ኤሌክትሪክ አገልግሎት በቴክኖሎጂ የታገዘ አሰራር እየተከተለ ነው። የመብራት አገልግሎት ክፍያ ተደራሽ ለማድረግም ተሰርቷል። ነገር ግን የሲስተም መቆራረጥ በሁሉም አካባቢዎች አይደለም ብለዋል።
ከዚህ በፊት በተወሰነ ቦታ ታጥሮ የነበረው አገልግሎት አሁን ባልተማከለው አደረጃጀት ቴክኖሎጂውንም በመተግበራችን አዲስ አበባ ላይ እንግዲህ እንደ አዲስ አበባ ስናነሳ ወደ 36 የሚሆኑ ቦታዎች ላይ ደንበኞች ሄደው ካርዳቸውን ማስሞላት ይችላሉ። የዛሬ ዓመት የዛሬ 2 ዓመት የነበረው ሰልፍ በእርግጠኝነት መናገር የሚቻለው አሁን የለም። ብዙዎቹ ጋር system የለም ተብሎ አንድ አካባቢ ላይ system አለ የሚያስብል ደረጃ አይደለም። Because ከአንድ server ነው ሁሉም ማዕከላት አገልግሎት የሚጠቀሙት። ከዚህ በፊት ካሳንቺስ ላይ ነበር server ኣችን ERP ን ከመተግበራችን በፊት። ሌሎች ማዕከላት ላይ system ቢቋረጥ ራሱ ካሳንቺስ ላይ የማይቋረጥባቸው እድሎች ስለነበሩ የግድ ካሳንቺስ ላይ መጥቶ ይከፍል ነበረ። አጋጣሚ ሆኖ ደንበኛው የሆነ ማዕከል ሄዶ ለመክፈል ወይም ካርዱን ለማስሞላት system የለም ቢሉት ከዚህ በፊት በለመደው trend ካሳንቺስ ላይ መጥቶ ለመክፈል ይሰለፋል። እዛኛው ማዕከል ላይ system ከሌለ ካሳንቺስም በምንም ተአምር system አይኖርም።
የቆጣሪ ንባብን በተመለከተ አንባቢዎች እንዲያነቡ የሚያስችል አዲስ አሰራር መዘርጋቱንም ገልጸዋል። የተጋነነ ክፍያ ላይም ለተነሳው ቅሬታ ተገልጋዮች በተቋሙ ማስመርመር ይችላሉ ብለዋል።
በ GPS ቴክኖሎጂ የተደገፈ የማንበቢያ መሳሪያ የግድ ቆጣሪው ጋር እንዲሄድና እንዲያነብ የሚያስገድደው ቴክኖሎጂን ተግባራዊ አድርገናል። እያንዳንዱ የንባብ ሰራተኛ እነኛን device ኦች CMRI የሚባል device ኦች ይዞ ነው የሚሄደው። ስለዚህ በቴክኖሎጂ የተደገፈ ነው፣ ያነባል ማለት ነው። ከዚህ በፊት ዝቅተኛ ብር ቅድም እንዳልከው በየወሩ ብር ከ50 ሲከፍል ቆይቶ ዛሬ ትክክለኛ ንባቡ ሲመጣ ዕዳ አለበት ደንበኛው ላይ በቆጠረው መሰረት ትክክለኛውን ብር ሲጠይቅ ክፈል ሲባል የተጋነነ መስሎ ሊሰማው ይችላል። እነኚህ እንግዲህ ለረጅም ዓመታት ያልተሰሩ መሰራት የነበረባቸው ውዝፍ ችግሮች ናቸው። እነኚህን ችግሮች ዛሬ ላይ በእጅጉ እየቀየርን ያለንበት ሁኔታ ነው ያለው። በእርግጥ አሁንም ከተጠቀመው በላይ በእጅጉ የተጋነነ ንባብ የመጣበት ደንበኛ ወይም ደግሞ ከፍተኛ ክፍያ የተጠየቀ ደንበኛ ካለ ይታይልኝ ማለት ይችላል።
የምክክር ኮሚሽኑ ስራውን ጀምሯል። ኢትዮጵያውያንም እስካሁን ድረስ የዘለቁ የታሪክና ሌሎች ቅራኔዎቻቸውን በውይይቱ መፍትሄ አበጅተው ለጋራ ሀገረ መንግስት ግንባታ በጽናት የመቆም ሂደቶችን ያሳልፋሉ። ይህንን የተመለከቱ የተለያዩ ዘገባዎችን በሚያዝያ ወር ይዘንላችሁ እንቀርባለን። በኢቲቪ ዜና ይጠብቁን።
አዲስ አበባን ጨምሮ የተለያዩ የሀገራችን ክፍሎች ተቋማት በሚሰጧቸው አገልግሎቶች ብልሹ አሰራርና ሙስና አሁን አሁን ህብረተሰቡን ከሚያማርሩባቸው ጉዳዮች ውስጥ ይጠቀሳሉ። ኢቲቪ ዜና በሚያዝያ ወር ይህንና መሰል የመልካም አስተዳደር ችግሮችን ሊያስቃኘን አጀንዳው አድርጓል። በኢቲቪ ዜና ይጠብቁ።
እነዚህ ከተለያዩ አካባቢዎች በቆሻሽ መልክ ተሰብስበው የመጡ የፕላስቲክ ጠርሙሶች እዚህ መጥተው ለ300 ሰዎች ቋሚ የስራ እድልን መፍጠር ችለዋል።
በሚያዝያ ወር ከሚከበሩት ሃይማኖታዊ በዓላት መካከል የትንሳኤ በዓል አንዱ ነው። በሃይማኖቱ ተከታዮች ዘንድ በፍቅር፣ በአብሮነትና በመተሳሰብ ይከበራል።
እዚህ የቱሪስት መስህብ ስፍራዎች መካከል ታዲያ በዚህ የመቃብር ስፍራዎች የትክል ድንጋዮች ረጅም ዓመትን ያስቆጠሩ መሆናቸው ይገለጻል።
ለኢቲቪ አራት ማዕዘን ከውጭ ወደ ያዝናቸው ጉዳዮች እናልፋለን። የአውሮፓ ሀገራት የውጭ ጉዳይ